የአዲስ አበባ ጤና ቢሮ በመዲናዋ ያሉ የጤና ተቋማትን በማስተሳሰር የአገልግሎት ጥራትን ለማሻሻል እየሰራው ነው አለ። ቢሮው በአዲስ አበባ አራተኛው ዙር የጤና ተቋማት ጥምረት ለጥራት መርሃ ግብር አስጀምሯል። በአዲስ አበባ ጤና ቢሮ ምክትል ኃላፊ ወይዘሮ ሃንጋቱ መሐመድ የሕክምና ተደራሽነትና የአገልግሎትን ጥራት ለማሻሻል የሚያስችል የ5 ዓመት የለውጥ አጀንዳ ተዘጋጅቶ ተግባራዊ እየተደረገ ነው ብለዋል። ቢሮው ለለውጥ አጀንዳ ውጤታማነት ከጤና ሚኒስቴር ጋር በመቀናጀት እየሰራ መሆኑን አብራርተዋል። በዚህም በአዲስ አበባ ከተማ አራት የተመረጡ መሪ ሆስፒታሎች በስራቸው 11 የመንግስትና አራት መንግስታዊ ያልሆኑ ሆስፒታሎች እንዲሁም 21 መሪ ጤና ጣቢያዎችና በክላስተር ተደራጅተው የሚያስተባብሩ ይሆናል ነው ያሉት።
ሌሎቹንም ሆስፒታሎች በስራቸው በማስተሳሰር እነዚህ መሪ የተባሉ ሆስፒታሎች ከነሱ ጋር ያሉትን ተሞክሮዎችም ሌሎች አገልግሎቶችንም ለህብረተሰቡ በተሳለጠ መልኩ እየሰጡ፣ ያ የነሱን ተሞክሮ ደግሞ ስራቸው ላሉት ለተሳሰሩት ተቋማት አገልግሎቱን እያስተላለፉ ይሄዳሉ ማለት ነው። ያ ማለት እነሱ ጋር ያለው ተሞክሮ ወደ እነዛኛዎቹም ሆስፒታል ሄዶ በተለይ ህብረተሰቡ ጥራት ያለው አገልግሎት እንዲያገኝ ከማድረግ አንጻር፣ የህብረተሰቡ እርካታ ደግሞ በዛ level እየጨመረ እንዲሄድ የሚያደርጉበት ሂደት ነውና ይሄ እንግዲህ ከአሁን በፊት በነበረው ሂደት እነዚህ ሆስፒታሎች ከዚህ በፊት በነበረው ሂደትም የ leading role ኡን፣ ያ ማለት የመሪነቱ ሚና እየተጫወቱ የመጡና አሁንም ደግሞ ጤና ሚኒስቴር በመስፈርቱ በለካው ልክ እነዚህ ሆስፒታሎች የመሪነቱን ድርሻ ወስደውት የተገኙ ሆስፒታሎች ናቸው።
በጤና ሚኒስቴር የክሊኒክ አገልግሎት ዳይሬክተር ዶክተር አባስ ሀሰን በበኩላቸው ያለፉት ሶስት ዙር መርሃ ግብሮች የጤና ስርዓቱን ማሻሻል ላይ ትኩረት ያደረጉ እንደነበረ አስታውሰዋል። በዛሬው ዕለት በይፋ የተጀመረው አራተኛው ዙር መርሃ ግብር ደግሞ በዋናነት የሕክምና የአገልግሎት ጥራት ላይ ትኩረት አድርጎ የሚሰራ መሆኑን አንስተዋል።
የዚህኛው የአራተኛው cycle ከሌሎቹ ልዩ የሚያደርገው ወይም ምንድነው አዲስ ነገር ይዞ የመጣው የሚለውን ነገር ስናይ፣ ይሄኛው በዋናነት የ clinical አገልግሎት ጥራቱ ላይ ትኩረት ያደረገ ነው። በተቋማቶች የሚሰጠውን አገልግሎት በተቻለ መልኩ በመረጃ ላይ የተመሰረተ፣ የተገልጋዮችን ፍላጎት፣ ምርጫ ታሳቢ ያደረገ፣ በተቋማት የሚገኘውን የባለሙያዎቻችን፣ የተለያዩ አይነት ባለሙያዎች አሉ። የእነሱን clinical ሙያቸውን ወይም expertise ኣቸውን በደንብ አድርጎ የመጠቀምና እነሱን እንግዲህ በመጠቀም አጠቃላይ የ clinical አገልግሎቱን እንዲያሻሽሉ እድል የምንፈጥርበት፣ ጥሩ conducive የሆነ working environment የምንፈጥርበትና እንደዚሁም አጠቃላይ በጤና ተቋማቶች የሚሰጠው አገልግሎት ላይ የምናገኛቸው የተለያዩ መረጃዎች አሉ፣ የምንሰበስባቸው መረጃዎች አሉ። So እነዛ መረጃዎች በአግባቡ በመተርጎም፣ በመተንተን ለአገልግሎቱ ማሻሻያነት እንዲውሉ፣ በተቋማቶች የሚገኙ መረጃዎች እንደዚሁም ለጥናትና ምርምር በመጠቀም አጠቃላይ የማህበረሰቡን የጤና አገልግሎት ችግሮች የምንፈታበት።
በመርሃ ግብሩ መረጃን መሰረት ያደረገ የሕክምና አገልግሎት ለመስጠት የሚያስችል ዝግጅት መጠናቀቁን የተናገሩት ደግሞ የጤና ሚኒስትር ዴኤታው ዶክተር አየለ ተሾመ ናቸው።
የ data quality ያችን አጽንኦት የሚሰጠው ጊዜ ነው። የተገኙ data ዎች ደግሞ ለ decision making እና ለ learning የሚውሉበት ሂደትም ራሱን የቻለ በጣም ክፍተት ያለበት ስርዓት ይዘን እየሄድን ያለ ነው። ምናልባት አሁን next መሰራት ካለበት የምንሰራው እናንተ ተቋማት ጋር በጣም የዚህ evidence generation ላይ ትኩረት አድርገን ቅድም ያልኳቸውን ልናመሰግናቸው የምንፈልጋቸውን ባለውለታ የሆኑ ባለሙያዎችን በዚህ ልናበረታታቸው እንችላለን ማለት ነው።
በመርሃ ግብሩ መሪ ሆስፒታል ተደርገው ከተመረጡ ዘውዲቱ መታሰቢያ፣ የካቲት 12፣ ቅዱስ ጳውሎስና ቅዱስ ጴጥሮስ ሆስፒታሎች በጋራ መስራት የሚያስችላቸውን ፊርማ ተፈራርመዋል።